ሻሎም ሻሎም፣ በዓለም ዙሪያ ያላችሁ ቅዱሳኖች የእግዚአብሔር ሰላምና ጤና ለእናንተ ይሁን። እኔ ነቢይ ሲሳይ ታምራት እባላለሁኝ። የማገለግለው ሐዋሳ ቅዱስ ተስፋ ዓለም አቀፍ ቤተክርስቲያን በሚባል church በማገልገል ይገኛለሁኝ። አድራሻ ሐዋሳ ፉራ ከሚባል አካባቢ ወጣቶች ማዕከል በስተጀርባ እንገኛለን። ዛሬ ለእናንተ አንድ ማስታወቂያ ለመናገር ይዤ መጥቻለሁኝ። ያን ማስታወቂያ ከመናገሬ በፊት የእግዚአብሔርን ቃል አንድ ቦታ አነባለሁኝ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 10 ላይ እግዚአብሔር ቃል እንዲህ ይላል፣ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁኝ፣ 70ው ዓመት ወደዚህም ስፍራ ይመልሳችሁ ዘንድ መልካሚቱ ቃልን እፈጽምላችኋለሁኝ። ለእናንተ የሚያስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እመልሳችኋለሁኝ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኛላችሁ፣ ከእናንተ ዘንድ ይገኛለሁኝ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁኝ ይላል። በዓለም ዙሪያ ያላችሁ ቅዱሳኖች እግዚአብሔር ቃል ምለው ምንድን ነው? 70ው ዓመት በተፈጸመ ጊዜ እጎበኛችኋለሁ፣ መልካሚቱ ቃልን እፈጽማለሁ፣ ለእናንተ የሚያስባትን ሐሳብ እኔ አውቃለሁኝ ይላል። ስለዚህ ምርኳችሁንም ይመልሳለሁኝ ይላል። ክብር ለጌታ። በዚሁ አጋጣሚ በማወቅም ባለማወቅም ከእናንተ የተወሰደ ምርኳችሁ፣ ጠላት የወሰደው የጤና ምርኮ፣ የሰላም ምርኮ፣ የበረከት ምርኮ በአብ ልጅ በኢየሱስ ስም የሚመለስበት ሳምንት ይሁንላችሁ። እያያችሁም ሳታዩ በማወቅም ባለማወቅም ጠላት የወሰደው የጤና ምርኮ አለ፣ የሰላም ምርኮ አለ፣ የበረከት ምርኮ አለ። እንደ እግዚአብሔር አገልጋይ አውጃለሁኝ፣ ፈጥኖ ምርኳችሁ እጃችሁ ላይ ይግባ። የትኛውም ክርክር የጀመረው ጠላት ከጫማችሁ በታች ይሆን። እግዚአብሔር ምርኳችሁን የሚመልሰው ሳምንት ይሆናል። አፋችሁ በምስጋና በደስታ ይሞላል። ክብር ለጌታ ይሁን። እኛም እግዚአብሔር ከፈቀደ የብዙ ቅዱሳኖች ምርኮ የሚመለስበት ሳምንት ነው ብለን አዋጅ ማወጅ ጀምረናል። እግዚአብሔር ከፈቀደ ነሐሴ 21 ማለትም ነገ ከእሮብ ጀምሮ እስከ እሁድ የሚቆይ የበረከትና እንደገና እግዚአብሔር ምርኳችን የሚመልሰው ኮንፈረንስ ነው ብለን ያዘጋጀነው ኮንፈረንስ አለ። ለበሽተኞች ይጸለያል። በአጋንንት እስራት ላሉት እንጸልያለን። እንግዶችም ይጸልያሉ። እኔም አለው። የቤተ ክርስቲያን አገልጋዮችም አሉ። በየትኛውም ሕመም በተለይ ሆስፒታል ያሉትን ወደኛ በማምጣት እግዚአብሔር ታምራትን ያደርጋል። ድንቅና ታምራት ይሆናል። በዚህ ኮንፈረንስ ከተለያዩ ክፍለ አገር እግዚአብሔር ከረዳ የሚመጡ ቅዱሳኖች አሉ። በዚሁ አጋጣሚ በተለይ አገር ላላችሁ ቅዱሳኖች እናንተ መታችሁ የኮንፈረንሱ ተካፋዮች እንድትሆኑ በጌታ ፍቅር እጋብዛችኋለሁኝ። መታችሁ የበረከቱ ተካፋዮች ሁኑ። እግዚአብሔር አብዝቶ ይባርካችሁ። ሻሎም።